ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ እነሆ ዛሬ በሀገራችን ውስጥ የተሰሙና መደመጥ ያለባቸውን ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃ ለእናንተ ይደርሶታል። እነሆ ቃል አቀባዩ ጌታቸው ረዳ ዛሬ ሰውየው ጦርነቱ እንዲቆም ለጦር መሪዎች በቀን 30 እና 40 ጊዜ እየደወለ ልመናውን ቀጥሎበታል። ወጣቱ ከጦርነት ወጥቶ ደም አፋሳሹ ጦርነቱ ይቁም እያለ ልመናውን ተያይዞታል። ምን ይታወቃል፣ ያሰበው ሴራ ለእናት ሀገር ኢትዮጵያ ጋር መጋጨት መጨረሻው ይሄ ነው።
ወርቅ ህዝብ፣ የሰቆጣ ህዝብ የራሳችን ህዝብ ነው። የወልዲያ ህዝብ፣ የጎንደር ህዝብ የራሳችን ህዝብ ነው። ከዚህ ህዝብ ጋር በጉርብትና በወንድማማችነት መኖር ስለምንመርጥ ነው እንደዚህ አይነት ነገር ደም በሚያቃባ መልኩ ጠላቶች እንዲጠቀሙበት መፍቀድ የለብንም የሚል መልእክት ማስተላለፍ የመረጥ ነው። የኤርትራን ሰራዊት ተማምኖ፣ የአማራን ሚሊሻ ተማምኖ የጀመረው እንቅስቃሴ ቢያንስ ያም በአማራ ሚሊሻ በኩል ይሄ ነገር አይመለከተኝም የሚል ምልክቶች የታዩ ነው። ጥሩ ነው።
እነሆ ቃል አቀባዩ ጌታቸው ረዳ ከአማራ ጋር የምናወራርደው ሂሳብ አለን ሲሉ እንዳልነበረ እነሆ በማታለል የተለወሰ ማዘናጊያ ስልት ስለመሆኑ በማህበራዊ ሚዲያ ማነጋገሪያ አድርጎታል። ቃል አቀባዩ ጌታቸው ረዳ አልሆንለት ሲል ምላሱን በማለስለስ ከአማራ ጋር ሂሳብ ውርርድ ወደ ዝምድና እንቀይረዋለን አለ።
ለወንድሞቻችን ለእህቶቻችን መልእክት እናስተላልፈው ጥሩ ምልክቶች የታዩ ነው። ጦርነቱን የመቃወም ግፉበት። በእኔ ላይ ባላችሁ perception ወይ ህወሓት ላይ ወይ ትግራይ መንግስት ላይ ወይ ትግራይ እገሌ ላይ ባላችሁ perception መወሰን የለበትም። አብረው የሚኖሩ ህዝቦች አሉን። ለእነሱ ሲባል፣ ለተራ ሽፍቶች ፍላጎት መሟላት ሲባል የምናልቅበት ነገር መቆም አለበት የሚል መልእክት መተላለፍ መከር አለበት።
ሽብርተኛው ቡድን ቀደም ሲል በአማራ ላይ በወሰደው አስከፊ ተግባር የሚረሳ አይደለም፣ ከትውልድ አእምሮ የሚወጣ አይደለም። እየታየ የሚገኘው ሽብርተኛው ቡድን ቃል አቀባይ በመግለጫው የተናገረ ሲሆን የትናንቱን ግፉን ሳይረሳ ለትግራይ ሕዝብ አሳቢ መሆኑ ሕይወቱን ለማርዘም ማሳያ ነው።
ሳቀስ ቡድን ያለው ቢያንስ ቢያንስ እኔ አሁን ባለው ሁኔታ የትግራይን ህዝብ ደህንነት በአስተማማኝ ሁኔታ ለማረጋገጥ በ50 ዓመቴም retire ላድርግ፣ ከዛ በፊትም ልሞት፣ እሷ የትግራይ ህዝብና የአማራ ህዝብ ጠላት ሆኖ እንዲቀጥል የሚያስችል ቁርሾ ትቼ መሄድ አልፈልግም። እንደ አመራር እንደ
በመቀጠል የሸኔ ታጣቂ ቡድን በአርጆ ደዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተገለጸ። የፌዴራሉ መንግስት ሸኔ ብሎ የሚጠራውና በሽብርተኝነት የፈረጀው ቡድን ከአንድ ሳምንት በፊት ማክሰኞ ነሐሴ 24 ቀን 2014 በምዕራብ ኦሮሚያ በሚገኘው አርጆ ደዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተገለጸ። ቡድኑ በምስራቅ ወለጋ ዞን በሚገኘው ፋብሪካ ለሰዓታት ያክል ተቆጣጥሮ ከቆየ በኋላ ንብረት ማውደሙና ዘረፋ መፈጸሙ የስኳር ኮርፖሬሽኑ የሕዝብ ግንኙነት ተሳትፎ ዋና ክፍል ኃላፊ ረታ ደመቀ ለቢቢሲ ተናግረዋል። በዚህ ጥቃት ስምንት መኪኖችና በእሳት እየጋዩ ሲሆኑ ስድስቱ የአርጆ ደዴሳ ስኳር ፋብሪካዎች ሲሆኑ የአንዱ ደግሞ የኢትዮጵያ መንገዶች ባለስልጣን፣ ሌላኛው ተሽከርካሪና ደግሞ በፋብሪካው የነበረ የኮንስትራክሽን ድርጅት መሆኑን ረታ ጨምሮ ደግሞም ተናግረዋል። በመቀጠል የፕሮግራሙ ይዘት የኢትዮጵያን መንግስት ፖሊሲ የማይወክል ነው። የውጭ ጉዳይ ሚኒስቴር ትላንት በኢትዮጵያ ብሔራዊ ቴሌቪዥን ጣቢያ ኢቲቪ ወርልድ በእንግሊዝኛ ቋንቋ የተሰራጨ ፕሮግራም ከፍተኛ መነጋገሪያ ሆኗል። ፕሮግራሙን ተመልክተው ቅሬታቸውን የገለጹ በርካቶች ሲሆኑ ፕሮግራሙን በተመለከተ የሶማሊያ ሚዲያዎች ሲቀባበሉ ውለዋል። በኢቲቪ የእንግሊዝኛው የተረጋገጠ የፌስቡክ ገጽ ላይ አሁንም ድረስ ያለው ይህ ፕሮግራም ስለ ሶማሊያ የተለያዩ የሚያነሳ ሲሆን ከነዚህም ውስጥ አንዱ አዲሱ ፕሬዝዳንታቸውና መንግስታቸውን የሚያመላክት ነው። የኢፌድሪ የውጭ ጉዳይ ሚኒስቴር ትላንት በኢቲቪ ወርልድ ፕሮግራም ስለ ሶማሊያ ፌዴራላዊ ሪፐብሊክ በሚመለከት በቀረበው ፕሮግራም ላይ ትክክለኛ ያልሆነ ዘገባ መመልከቱን ገልጿል። ሚኒስቴሩ የፕሮግራሙ ይዘት የኢትዮጵያን መንግስት ፖሊሲ የማይወክልና ከሁለቱም ሀገራት ግንኙነት ጋር የማይጣጣም ነው ብለውታል። የተከበራችሁ የቻናላችን ቤተሰቦች፣ እነሆ ዛሬ ይዘንላችሁ የመጣነው ሰበር መረጃ ይህን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃ እስከምንገናኝ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃ ለእናንተ ይደርሶታል። ኢትዮጵያ ለዘላለም ትኑር።